የወደመችዋ ከተማም በኦሮሚያ ክልል በወለጋ አንዲት ከተማ ሙሉ ለሙሉ ወድማለች። ማን አወደማት? እንዴት ወደመች? መቼስ ወደመች? የሚለውን ዛሬ በዝርዝር ነግራችኋለሁ። አብራችሁ ይቆዩ። የሳተላይት ምስሎች ታጣቂዎች ዶግ አመድ ያደረጓትን የኦሮሚያ አነስተኛ መንደር ይፋ አድርገዋል። ሰኞ ጥር 16 2014 ያጋጠመው ክስተት የአንዲት መንደር ነዋሪ አርሶ አደሮችን ሕይወት እስከ ወዲያኛው የቀየረ ክስተት ነበረም። በዕለቱ በምዕራብ ኦሮሚያ በምትገኘውና ፊጤ በቆ ወደምትሰኘው መንደር ታጣቂዎች ዘልቀው ገብተው ተኩስ ከፈቱ። መኖሪያ ቤቶች ላይ እሳት ለኮሱም። የሰው ሕይወት ጠፋም። ከጥቃቱ ያመለጡ የመንደሯ ነዋሪዎች ሕይወታቸውን ለማዳን እግሬ አውጪ ብለው ቀያቸውን ጥለው ተሰደዱ። ይህ ዘገባ እስከተጠናከረበት ጊዜ ድረስ የፊጤ በቆ ነዋሪዎች ወደ መንደራቸው አንዳችም አልተመለሱም። ፊጤ በቆ የምትገኘው በኦሮሚያ ክልል ምስራቅ ወለጋ ዞን ሊሙ ገሊላ ወረዳ ውስጥ ነው። ቢቢሲ የሳተላይት ምስሎችን በመጠቀም በአካባቢው የተነሱ ፎቶዎችና ተንቀሳቃሽ ምስሎችን በመመርመር እንዲሁም ከመኖሪያቸው የተፈናቀሉ እና ቤታቸው የተቃጠለባቸው ሰዎችን በማነጋገር በመንደሯ የተፈጠረው ምን እንደሆነ አረጋግጦ ይፋ አድርጓል። በተለያዩ የወለጋ ዞኖች ውስጥ የሚገኙ ነዋሪዎች በተደጋጋሚ ለሚከሰተው ግድያ፣ ማፈናቀል፣ መኖሪያ ቤትና እህል የማቃጠል ተግባር ሶስት ቡድኖችን ተጠያቂ ያደርጋሉ። ራስን የኦሮሞ ነጻነት ጦር ወይም መንግስት ሸኔ የሚለው ቡድንና የአማራ ታጣቂዎች እንዲሁም የመንግስት ጸጥታ ኃይሎች ናቸው በነዋሪዎች በጥፋተኝነት የሚወነጀሉት። ታዲያ ፊጤ በቆን ማን አወደማትም? ይህ ትልቅ ጥያቄ ነው። በፊጤ በቆ የሆነው ምን ነበረም? ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ የ54 ዓመት አዛውንት ተወልደው ካደጉበት መንደር ተፈናቅለው ከስምንት የቤተሰብ አባላቶቻቸው ጋር ተደብቀው ይገኛሉ። ከባድ መሳሪያ የታጠቁ ናቸው። የግንቦት ሰባት የሚባለው ባንዲራ ነው የሚይዙት። ዱላ ይይዛሉ። እንዲሁም ባንዲራውን ግንባራቸው ላይ አስረው ነው የሚንቀሳቀሱት ይላሉ። በመንደሯ የሆነውን አይቻለሁ የሚሉት እኒህ አዛውንት የአማራ ታጣቂዎች የሚሏቸው ቡድኖች በመንደሯ ላይ ሰኞ ጥር 16 2014 አመሻሽ 11 ሰዓት ላይ የጀመሩት ጥቃት እስከ ምሽት 3 ሰዓት መዝለቁን ያስረዳሉ። እስከ 3 ሰዓት ድረስ እዛው ነበሩ፣ ሲዘፍኑ ነበር። የሚያቃጥሉትን አቃጥለው የሚወስዱትን ወስደው ሄዱ ይላሉ ሽማግሌው። የተመቻቸውን የወሰዱት፣ የቀረውን ደግሞ በመጥረቢያ ነው የፈለጡት በማለት የነበረውን ሁኔታ አስረድተዋል። እኛ አዛውንት መኖሪያ ቤታቸው መቃጠሉንና በገንዘብ ይህ ነው ብለው መገመት ያልቻሉትን ንብረት እንደወደመባቸው ለቢቢሲ ተናግረዋል። ከ3 ሄክታር መሬት ተሰብስቦ የነበረው በቆሎም እዛው ተቃጥሏል። ሞተር ወስደውብኛል። ቤቴ ከነሙሉ ንብረቱ ተቃጥሏል። ሕይወታችን ብቻ ነው የተረፈው ይላሉ ሽማግሌውም። ለመሆኑ የሳተላይት ምስሎች ምንን ያሳያሉ? በቅርቡ የከተማ አስተዳደር ደረጃ ያገኘችው ፊጤ በቆም በእርሻ ስራ ትታወቃለች። የፊጤ በቆ አፈር በቆሎ፣ ቦሎቄ እና ለውዝ በስፋት ያበቅላል። ይህ ጥቃት የተሰነዘረው ደግሞ እህል ከማሳ ተሰብስቦ በተከመረበት ወቅት ነው። በቆሎ ከአገዳው ላይ ሳይሰበር የአምስት ኢንቨስተሮች እርሻ ተቃጥሏል። እያንዳንዳቸው 300 እና 400 ሄክታር እርሻ ሙሉ በሙሉ ነው የተቃጠለባቸው ይላሉ ነዋሪዎቹም። ቢቢሲ ከፕላኔት ላብስ ያገኛቸው የሳተላይት ምስሎችን ይህንን ያረጋግጣሉ። ከድርጅቱ የተገኙ ሶስት ምስሎች ፊጤ በቆ ጥር 8፣ 17 እና 20 2014 ዓ.ም የነበረችበትን ሁኔታ ጥርት ባለ ሁኔታ አሳይተዋል። ከዚህ ያለው ምስል እንደሚያሳየው ጥር 8 2014 ዓ.ም የተነሳው በዕለቱ ምንም አይነት የደረሰ ቃጠሎ አለመኖሩን ነው የሚያሳየው። ከዚህ ቀጥሎ የተገኘው የሳተላይት ምስል ደግሞ ጥር 17 2014 ዓ.ም የተነሳ ነው። ጥር 17 የተወሰደው የሳተላይት ምስል ፊጤ በቆ ከተማና ዙሪያዋ በእሳት ዶግ አመድ መሆናቸውን ያሳያል። ይህ የዓይን እማኞች ከተማዋ ሰኞ ጥር 16 2014 ዓ.ም በታጣቂዎች መውደሟን ከሰጡት የእማኝነት ቃል ጋር ትክክለኛነቱን ያረጋግጣል። ምስሉ ከተማዋና ዙሪያዋን ጠቁረው ጥቁር ጭስ ከአካባቢው ሲወጣም ያሳያል።
የፊጤ በቆ ከተማ እና ዙሪያ የደረሰባቸው ከፍተኛ ውድመት የሚያሳየው ጥር 20 2014 ዓ.ም የተወሰደው የሳተላይት ምስል ነው። ይህ ምስል መኖሪያ ቤቶችና የእርሻ ስፍራዎች ተቃጥለው በግልጽ ያሳያል። ከሳተላይት ምስሎች በተጨማሪም ቢቢሲ የተላኩልኝ ያላቸውን ፎቶግራፎችና ተንቀሳቃሽ ምስሎችን በመመርመር በዚህም የገጠር ከተማ ላይ የደረሰውን ጉዳት ማጣራት ችያለሁ ይላል። ቢቢሲ ካነጋገራቸው የአካባቢው ነዋሪዎች በተጨማሪ ተንቀሳቃሽ ምስሎችና ፎቶግራፎች ላይ የሚታዩ የመሬት አቀማመጦች ከ Google Earth ጋር በማዋደድ የተቃጠሉትን የመኖሪያ ቤቶች መገኛቸው ፊጤ በቆ ከተማ መሆኑን ማረጋገጥ ተችሏል። ከዚህ በተጨማሪ ባለው የመጀመሪያው ምስል ላይ የተያያዙት ሁለቱ ምስሎች ተመሳሳይ መሆናቸውን በአቀማመጥ መሰረት በ Google Earth ማረጋገጥም ይቻላል። አንድ ስለመሆናቸው ማረጋገጫ ሊሆን የሚችል በተመሳሳይ ቀለም የተከበቡት እነዚህ ምስሎች ናቸው። ከላይ ያለው ከተንቀሳቃሽ ምስል ላይ የተወሰደ ሲሆን ከስር ያለው ደግሞ ከ Google Earth የተገኘ ምስል ነው። ይህ ብቻ አይደለም። በስፍራ የደረሰውን ውድመት የሚያሳይ ተንቀሳቃሽ ምስል ትክክለኛነት ከክስተቱ በኋላ ከተወሰደ የሳተላይት ምስል ጋር ማመሳከር ተችሏል ይላል ቢቢሲ። ከዚህ በታች በምስሉ የሚታዩት የወደሙ መኖሪያ ቤቶች፣ ወደ ግራ የምትታጠፈው ቀጭኗ መንገድ እንዲሁም የገጠር ከተማዋን አቋርጦ የሚያልፈው ሰፊ መንገድ ከሳተላይት ምስሎች ጋር ይጣጣማሉ ነው የሚለው ቢቢሲም። ለመሆኑ የታጣቂዎቹ ፍላጎት ምንድን ነው? ቢቢሲ ያነጋገራቸው የአካባቢው ነዋሪዎች እንደሚሉት ከሆነ ታጣቂዎቹ የአካባቢው ነዋሪዎች አካባቢውን ለቀው እንዲወጡ ይፈልጋሉ። ይህ የእኛ ሀገር ነው፣ ይህን በረሃ ተውልን፣ ከጉትን ጀምሮ እስከ ኡኬና ጊዳ ያለው የአማራ ነው ይሉናል ይላሉ ስማቸውን አንጠቅስም ያልናቸው የ54 ዓመት ሽማግሌ ለቢቢሲ ሲናገሩ። እኛ አዛውንት ታጣቂዎቹ በአማራ ክልል ውስጥ የኦሮሞ ብሔረሰብ ዞን እንዳለው ሁሉ በኦሮሚያ ክልል ልዩ የአማራ ዞን እንዲኖር ይፈልጋሉ። ከዚህ በተጨማሪም ታጣቂዎቹ ጥቃት የሚያደርሱብን ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራ ቡድን ጋር ተደጋጋሚ ጥቃቶች ጋር የተያያዘ ነው ይላሉ ሽማግሌውም። ሸኔ በተደጋጋሚ ችግር እያደረሰብን ነው፣ እሱን እንፈልጋለን፣ የምታኖሩት እናንተ ናችሁ ይሉናል ይላሉ ለቢቢሲ ቃላቸውን የሰጡት አዛውንትም። በምዕራብ ሸዋና በምዕራብ ወለጋ በሚገኙ ዞኖች ውስጥ መንግስት ሸኔ ብሎ የሚጠራው ቡድን በአማራ ተወላጆች ላይ ተደጋጋሚ ጥቃቶችን ሲያደርስ ቆይቷል። መንግስት አሸባሪ ሲል የፈረጀው ቡድን በንጹሐን የአማራ ተወላጆች ላይ ግድያ ከፈጸመ በኋላ አማራ ናቸው የሚባሉ ታጣቂዎች በበቀል በሚወስዱት እርምጃ በርካታ የኦሮሞ ተወላጆች እንደሚገደሉና ንብረታቸው እንደሚወድም ከዚህ ቀደም ቢቢሲ በዘገባው አስታውሶ ነበረም። የኦሮሚያ ክልል ባለስልጣናት እና የአማራ ጽንፈኛ ብለው የሚጠሩትን ቡድን አደረጃጀት እና አመራር በትክክል ማወቅ ስላልተቻለ በጉዳዩ ላይ የዚህ ቡድን አስተያየት ማካተት አልቻልኩም ይላል ቢቢሲም። ለመሆኑ የፊጤ በቆ ነዋሪዎች አሁን በምን ሁኔታ ላይ ይገኛሉ? ይህ ጥቃት ጥር 16 2014 ዓ.ም ከተፈጸመ በኋላ የገጠር ከተማ ነዋሪዎች ወደ መኖሪያቸው አልተመለሱም። ተፈናቅለው የሚገኙት ነዋሪዎች እስካሁን ያገኘነው አንዳች ድጋፍም የለም ይላሉ። ቤታችሁ የተቃጠለባችሁና ስማችሁን መዝግቡ ብለውን ነበረ። የአካባቢው አመራሮች ራሳቸው ሸሽተው ሌላ ቦታ ነው ያሉትም። በስልክም ነው ስም ያስተላለፍ ነው። እስካሁን ድረስ አንዳችም ነገር ከመንግስት የተደረገልን ድጋፍ የለም በማለት የ54 ዓመቱ አዛውንት ለቢቢሲ ተናግረዋል። በተደጋጋሚ በምዕራብ ወለጋ፣ በምስራቅ ወለጋ እንዲሁም በጉጂና ሌሎች ዞኖች የሚፈጸሙ ከፍተኛ ጥቃቶች፣ የዜጎች ግድያ፣ ነዋሪዎችን ማፈናቀልና መግደል፣ ንብረታቸውን ማቃጠል፣ መዝረፍ በመንግስት ሚዲያዎች ተደብቀው የማይነገሩ ሀቆች ሆነዋል። በተደጋጋሚ የሚደረጉትና ላለፉት 3 ዓመታት የቀጠሉት እነዚህ አደገኛ የሰው ልጅ የሚያወድሙ፣ ንብረትን የሚያሳጡና የሚያቃጥሉ እንዲሁም ስብናን የሚገፉ ተግባራት በዝምታ እየተስተዋሉ ነው። በመንግስት አንዳንዴም ሸኔን ለማጥፋት እየተንቀሳቀሱ ነው፣ የአማራ ጽንፈኞችን ለማጥፋት እየተንቀሳቀሱ ነው ይባላል። ይህ ግን በቤኒሻንጉል ጉሙዝ፣ በወለጋ ዞኖች፣ በጉጂ፣ በባሌና በምዕራብ ሸዋና ምስራቅ ሸዋ የሚያለቅሱ፣ የሚገደሉና የሚፈናቀሉ ዜጎችን ሕይወት መታደግ አልቻለም።
ጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር እኔ ብቻ አይደለሁም አገሩን ከፍዬ አስተዳደርሁት፣ ኢህአዴግም የከሌ አካባቢን አላስተዳደረም፣ ደርግም የከሌ አካባቢን አላስተዳደረም በሚል ያሉባልታ ተረት ተጠምዷል። ድክመትን በድክመት የማመሳከር ተግባር ነው ይሉታል አንዳንዶቹም። በኢትዮጵያ በአሁኑ ሰዓት በየቦታው የሚቃጠለው የሚሞተው ለሁለትና ለሶስት ተቧድኖ ክላሽና መሳሪያ አንግቦ የሚገዳደለው ኃይል ብዙ ነው። የአገሪቱ የጸጥታ ኃይልም የሚተኩስበት ጽንፈኛ ኃይል በዝቷል፣ በርክቷል። የጸጥታ ኃይል የሚባለው ኃይልም የጸጥታ ስራዎችን በአግባቡ መስራት ያልቻለው በፖለቲካ ውሳኔ ነው የሚሉ እዛም እዚህም እየተደመጡ ነው ያሉትም። ይህ የወለጋ በተለይም ደግሞ 64 የኦሮሚያ ወረዳዎች በሸኔና በሌሎች ታጣቂዎች መያዛቸው በመንግስት ይፋ ቢደረግም አሁንም ነዋሪዎች ግን ሸኔን አንፈልግም፣ የአማራ ጽንፈኛን አንፈልግም ሲሉ በተደጋጋሚ ሰልፍ ይወጣሉ። ነገር ግን መቼ እፎይ እንደሚሉ፣ መቼ ልጆቻቸው ከግድያ ከመደፈር፣ ሀብታቸው ከመዘረፍ፣ ነፍሰ ጡር ሴቶች በሳንጃ ሆዳቸው ከመቀደድ መቼ እንደሚድኑ የሚታወቅ ነገር የለም። ኢትዮጵያ ለውጡ ላይ የገባችበት ጦስ ይዟት ወደ እንጦሮጦስ እየሄደ ነው የሚሉ ፖለቲከኞች ቢኖሩም በመንግስትና በመንግስት ደጋፊዎች ጨለምተኞች ናችሁ፣ ያለውን ተስፋና ያበበውን አበባ ማየት አልቻላችሁም በሚል ይፌዝባቸዋል። በብልጽግና ፓርቲ ውስጥ ያሉ ሽኩቻዎች ሌላ አደጋ ይዘው ይመጣሉ የሚል ስጋት ደግሞ በብዙዎች ዘንድ አንዣቧል። ቀድሞ በኢህአዴግ ዘመነ መንግስት ኢህአዴግ ሲሰነጣጠቅ ወደየክልሉና ወደየብሔሩ የገባው ዘራፊ ካድሬና ጥፋተኛ ካድሬ ተመልሶ ፊቱን አብሶ ንጹህ ነው ማለት ወደ ፌዴራል መንግስት ስልጣን መቆናጠጥ ሲፈልግ ሀገሪቱ ጦርነት ውስጥ ተዘፍቃለችም። በተደጋጋሚ የነፃነት ምድር ናት የምትባለው ይህቺ ሀገር ራሷን ግን ነፃ ማድረግ ሳትችል ቀርታ እየሰቃየች ትገኛለች። ተመልካቾቻችን በቃሉ አላምረው ነበርኩ። መልካም ጊዜ እመኛለሁ።